የሀንዬ ልጅ መሆን ተረጋገጠ። ምክንያቱ ደግሞ የሀንዬ ፎቶ ደሴ ተገኘ ማለት ነው። እንግዲህ ጋሽ ኖላዊ ደውዪልኝ ሀንዬ አንድ ያስደውይኝማ ብለው ደውለው የሀኒን ፎቶ አግኝተዋል። እንዴት አስደወሉ? እንዴትስ እሷና ማለትም ሀንዬና ኖላዊ እንዴት ታረቁ? ማን ሽማግሌ ሆነ? ማን አስታረቃቸው? ከዛስ ምን ተፈጠረ? የሚለውንና ደግሞ ምናሴ እርግብን ደብድቧታል። ለምን ደበደባት? በምን ምክንያት ደበደባት? የሚለውን አንዳንድ ነገሮች እናወራለን ማለት ነው። አቶ መስፍንም ዛሬ እርግብን ልጄ ነሽ ብሏን እንዴት ነው ያላት የሚለውን የምንመለከት ይሆናል። እንግዲህ እዚህ ጋር ያሳያችሁ ሜላት ሀኒን ልጄ ነሽ ብላ ተቀብላለች። እንደገና መስፍን ደግሞ እርግብን ልጄ ናትኝ ብሏል። እንዴት ነው ለምን እንደዛ አለ የሚለውንም ምናይ ይሆናል። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ የ notification ምልክት በመጫን ቤተሰብ ሁኑ። ለማዘዝ አይደለም ለማስታወስ ያክል ነው። እና ወደ ጉዳዩ ትገባላችሁ። እንግዲህ ዛሬ ደስ የሚል በጣም ደስ ደስ የሚሉ ነገሮችን ይዤላችሁ መጥቻለሁ። ጋሽ ኖላዊ ያው እንደምናውቀው ወደ እነ ሜላት ቤት በእንግድነት ሄዶ ነበረ። በእንግድነት ከሄደ በኋላ እንግዲህ ያው ሀኒን አልፈልግም ካስገባሽ በኋላ አንቺ ሂጂ ብሏታል። እሷም ሄዳ ቤት እየተከዘች እያለቀሰች አሲር ሲያጽናናት አይተናል። ከዛ በኋላ ግን ምንድነው የተፈጠረው? ጋሽ ኖላዊ ወይዘሮ ሜላት ጋር ጥሩ ቆይታ ነበራቸው። በጣም ደስ የሚል እንግዲህ ከዚህ ውስጥም አንዱ ምንድን ነው ያው እንዳየነውና እንደተመለከትነው ትላንትናም ባቀረብኩላችሁ ቪዲዮ ላይ እንዳለው ወይዘሮ ሜላት ምን ብለዋለች ጋሽ ኖላዊን ወደ መኝታ class ወስዳ ማንም እንዳይሰማን ነው እና እኔ ሀንዬ ልጅ እንደሆነች ይሰማኛል ማለት ደግሞ ሌላ አንዲት ልጅ ነኝ ብላ መጣቻለች። ሀኔን ልጅ ነች እንዳልል መረጃ የለኝም። እሺ ሌላ ፎቶ ማግኘት ትችላለህ ወይ ስትል ጠይቀዋለች። እሱም አዎ ሌላ ፎቶ ማግኘት ይቻላል፣ ወደ ደሴ ደውላለሁኝ። ምክንያቱም ሀንዬ ኬክ ትወድ ነበረ። በጣም ኬክ ስለምትወድ በየሰፈሩ ልደት ሲሆን አብራ ትነሳ ነበር ፎቶ ብለዋል እና ለዛ ፎቶ ማምጣት እችላለሁኝ ግን ልደውል እንዴ ለምን አንሄድም ለምን አንሄድም ብላ ነበር ሁላ እና አልሄዱም። ስልክ ተደዋውለው ስልክ የደወሉት እንዴት ነው እንግዲህ ወይዘሮ ሜላት የት ይዛቸው ሄዳለች? ቤት ይዛቸው ሄዳለች። ማለትም ሀኔ ጋ ወስዳ አስታርቃቸዋለች። ምንድን ነው ያለቻቸው? ሀኔን ያለቻት በይ ተነሽና ሀኔ ስታቸው በጣም ነው የደነገጠችው። በጣም አባዬ እትዬ ይዘውት መጡ አባዬን ብላ በጣም ነው የደነገጠችው። ከዛ በይ እንግዲህ ከልብ ይቅርታ ከእግራቸው ወድቀሽ ይቅርታ አድርጉልኝ በይና አባትሽን ይቅር በይ ያለቻት ማለት ነው ሜላት። እሺ ብላ ይቅርታ ጠየቀችና እንዴት ግን በቃ በጣም ነው የገረማትኝ እና ያው እንግዲህ እናትሽ አስታረቁን ሲል እማዬ እናትሽ እኮ አልክ አባዬ አለችና፣ አዎ ልጅ አይደለሽ እንዴ ሀንዬ ልጅ እኮ ነሽ አለቻት ሜላት። በጣም ነው ደስ ያላት ሀኒ። እና እንግዲህ ጋሽ ኖላዊ ደግሞ ደውለዋልኝ ወደ ደሴ። ሀንዬም አጨናነቀቻቸው። ማለት ምንድን ነው ደሴ ምን አለ? እኔ እኮ ደሴ ሄድክ መስሎኝ አባዬ ሁላ ደሴ ልሄድ አስቤ ነበረ ከመገናኘታችን በፊት ምናምን ብላ ብቻ ብዙ ተጨዋወቱና እና ደሴ ደውለዋል ማለት ነው ጋሽ ኖላዊ ፎቶም አግኝተዋል። በጣም ደስ የሚለው ነገር እርግብ ምን አለች ያንን ወሬ ከሰማች በኋላ ማለትም ወይዘሮ ሜላትና አቶ ኖላዊ ሲያወሩ እርግብ ጆሮዋን ሹል አድርጋ በራፍ ስር ሆና ስትሰማ ነበረ። ምን እንዳለች ላክስቷ አስደውላ ምን እንደተባባሉም ወደ መጨረሻ የምነግራችሁ ይሆናል። እንግዲህ አሲር በጣም ያው እንደምናውቀው አሲር ሀኒን በጣም ይወዳታል። ሀኒቹ ተሳስተሽ እኮ ነው አባባ እኮ አንቺን father እኮ አንቺን በጣም ነው የሚወዱሽ። እንዴ እንዴት ነው እንደዚህ የምታስቢው? አንቺ እንደምታስቢው እኮ አይደለም። አንቺ እንደምታስቢው ጠልተውሽ ጭራሹን እኛን ስልክ አታንሱ የሚሉ መስሎሽ ነው። ይህን ካሰብሽ በጣም ተሳስተሻል። እንዴ አታውቂያቸውም እንዴ father ን? Father እኮ በጣም ነው የሚወዱሽ፣ ለአንቺ እኮ ነው የሚኖሩት። ካላንቺ ማን አላቸው ታዲያ ለማን ይኖራሉ? ብሎ በጣም ነው ያጽናናትና ያወራት። እና በጣም የሚገርመው ነገር ግን እዚህ ጋር ምንድነው እርግብ ጥፋት አጠፋች። እርግብ ሁሌም ያው ዞሮ ሁሌም ታጠፋለች። እሷ ግን ደግሞ በአሁኑ ያጠፋችው ምንድን ነው መሰላችሁ? ሰላምን የተናገረቻት። ሰላምን በጣም ነው የተናገረቻት እና ይገባና ምናሴ ወደ እርግብ class ማለት ነው። እርግብና ሰላም፣ ሰላም የለችም። እርግብን ያናግራታል። እርግብን ሲያናግራት እንዴት ነው አሁን ተሻለሽ? ደህና ሆንሽ? አዎ ሀኒዬ የነካችው እኮ በቃ ሀኒ ነች ያዳ ማለት በቃ አክማሽ ዳንሽ ይላታል። እንዴ እቺ ሀና የምትባል ሴት ግን እንዴት ነው ነገሩ? የያዘችው የነካችው ሁሉ ነው የሚያምርላት የሚጥምላት፣ እንዴት ነው ነገሩ ትለዋለች። አዎ ሀኒ ዞሮ ዞሮ አክመሻለች፣ እሱን ተይውና ግን አሁን እንዴት ነሽ ሲላት ደህና ነኝ መቼም ሀኒ ናት ያዳነች ብላችሁኝ የለ በቃ ደህና ነኝ ድኛለሁ ትላለች ማለት ነው። ምን ማለት ነው? እሺ ቆይ አሁን የመቱሽ ሰዎች ታወቁ ሲላት ጊዜ እቺ ባለጌም ብትል ጥሩ ነው። አዎ የሀና አባት አንቺ ከሀና አባት ራስ ላይ ውረጅ ይላታል ማለት ነው። ምክንያቱም የሀና አባት እንደዚህ እንደማያደርጉ ምናሴ ጠንቅቆ ያውቃል። ስለዚህ ከሀና አባት አናት ላይ ውረጂና ምን እንደተፈጠረ ብቻ ንገሪኝ ሲላት ያቺ ቆሞ ቀር እህትህም ስነግራት እንደዚሁ ነው ያለች። What አላት። ቆሞ ቀር እንዴ ሰላምዬ ነው ቆሞ ቀር የምትይው ሲላት ጊዜ እች ደፋር አዎ በደግልና ምናሴ አንገቷን ጉሮሯን ይዞ እንቅ እንቅ አድርጎ ይዞ ሲጥ አድርጎ ሊገላት ነበረ። አንተ አነከኝ እኮ አንተ ገደልከኝ እኮ ምናምን እዚህ ይዛ አለች ማለት ነው። እና እንደው ደግ አድርጓታል። የመረሽት ነው ያረጋት እንቅ አድርጎ እዛውና ምንድን ነው እዚህ ጋር መሰላችሁ ሀን እቺ እርግብ የምትባል ልጅ ቤተሰቡ ሙሉ ነው የናቀችው። አሁን እሺ ቢላትና ቢሰማላት ስለ እህቱ ስታወራ ነገ ደግሞ ስለ እሱ ነው። ለምን ምን ብላለች? የዚህም ቤት ሰው አጫርሳችኋለሁ ብላ ነበረ። ደስ የሚለው ግን አልተሳካላትም ማለት ነው። እና በጣም ነው የሚያሳዝነው። ማለት ሰላምን በዚህ ልክ መናገር አልነበረባትም። ሰላም ደግሞ በትምህርት ቤት ራሱ ጓደኞቿ ቁርስ አብራት የበላችውም ሌላም አንድ ወንድ ልጅ ደግሞ በጣም ደስ የሚለው ነገር ምንድን ነው? ያ ወንድ ልጅም እንግዲህ ሰላምዬ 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 ሲል ቆይቷል ማለት ነው። ጓደኛውም እንደ አንተ ቆይ ትምህርት ነው የምትማረው ወይ ሰላምን ስታይ ነው የምትውለው እያለችው ነበረ ሁላና ሰሞኑን እኮ ደስተኛ አይደለችም ሰላምዬ፣ ሳቂታ ተጫዋች ነበረች። ሰሞኑን ግን silent ነች፣ ምን ሆነች ብዬ ለካ ሀኒ ጋር ተደባብረው ነው እንዴ okay ምናምን እያለ ተመልክተነዋል ማለት ነው። ማለት ግን ሰላም ሰላም አልክ ስትለው ጊዜ አዎ እኮ ሲላት፣ እንዴ ሰላም እኮ በጣም ጥሩ ልጅ ናት፣ በጣም ደስ የምትል ልጅ ናት፣ በተለይ ቀረብ ብለህ ብታያት ብለዋለች። እንዴ ታዲያ አንቺ ታስተዋውቂናለሽ ቀረብ ብዬ አያታለሁ ብለዋል። እና እንግዲህ ቁሞ ቀር ያልሽው እርግብ ጉድሽ ፈላ ማለት ነው። አንቺ ተምቾን ገና ለገና ተምቾ ፍቅረኛ የሆነ ብለሽ ተምቾ ከአሜሪካ መጣ ብለሽ ገጭ ጓት ያለሽ ተምቾ ከአሜሪካ እንዳልመጣ ስታውቅ እርግብ ምን ልትል ትችላለች? Guys እስቲ ገምቱ። እኔ ልትል የምትችለው ዘር በል ከፊቴ ዘር በልልኝ፣ እኔ አልፈልግህም እንዴ ነው የምትለው። አንተ ውሸታም ነህ ምናምን ብላ ለመራቅ ነው የምትሞክረው። ምክንያቱ እስካልን ምክንያቱም እርግብ ጥቅም ወዳድ ናት። ገንዘብ ፈልጋ በቃ አሜሪካ እንዴ መመኛትን አሜሪካ እችን ምጠላትን ሀገር እስከ መጨረሻ ፈርሜ ባይ ነው ምላት እያለች ስለነበረ እሷ ተምቾን የፈለገችው ወደ አሜሪካ ለመሄድ ነው። በነገራችን ላይ ግን የእውነት የወደደችው ግን ይመስላል ለመሰላችሁ አንዳንድ ጊዜ ፍቅር ከማታስቡት ሰው ይይዛችኋል። አፍቅራው ሊሆን ይችላል ከልብ ያልኩበት ምክንያት ገመናዋን፣ ነገሯን ሁሉ ማንም እንዲያውቅባት የማትፈልገውን ነገር ሁሉ ነው እንግዲህ ለእሱ ስትዘከዝክለት የሰማ ነው። በመጀመሪያ ስትጀምር ምንድን ነው ያለችው? እኔ እኮ የራሴ ኑሮ አልኖርም። እኔ እኮ ራሴ እንደፈለኩት እየኖርኩ አይደለም። እኔ የሚያሽከረክረኝ ሌላ ሰው ነው ብላ መጀመሪያውን መግቢያ አካባቢ ነግራው ነበረ። በኋላ ላይ አሁን ግን ምንድን ነው ከአስከፐ እኔ የዚህ ቤት ልጅ አይደለሁም አንዲት ጥፋች ልጅ ነበረቻቸው ብላ ሁሉንም ሙሉ history ነው የነገረችው። ስለዚህ ፍቅሩ ገብቶላታል መሰለኝ I think። እና እንግዲህ ያው ሶስቱም ሴቶች ፍቅረኛ ኖራቸው ማለት ነው። ደስ ይላል። እሱ ምንድነው የሀኒ ይለያል። የሀኒ እውነተኛ ፍቅር ነው ማለት አሲር የሚያፈቅራት በጣም ከልቡ ነው። እንግዲህ ለሀኒ አሲር የማይሆነው ነገር የለም። እንደዚህ እየሆነ ያለው ያኔ ካስታወሳችሁ ተምቾ ወደነ እርግብ አልሄድም ያለው ጊዜ ራሱ በቃ በጣም ነበር ያዘነው። እና ለሀኒ ያለው ቦታ ልዩ ነው። በሌሊት በጨለማ በተለያየ ሰዓት ስትጠራው አቤት ሀኒዬ በቃ ሊሞትላት ነው የሚደርሰው ማለት ነው። እና የሀኒ ፍቅር ጋር እንኳን የሁለታችሁ ጫፍም አይነካም። ማለትም የሰላምዬ እንግዲህ ያነ ልጁ አሁን ሊግባባት ነው። ከዛ በኋላ ቁሞ ቀር የሚለው ነገር ሊሰረዝ ነው። እርግብ ጉድሽ ፈላ። የእርግብ ደግሞ እንግዲህ ተምቾ አለ። በነገራችን ላይ ተምቾን በጣም ወዷታለኝ እውነት ለመናገር የተምቾ አጎትም እንግዲህ ተምቾን ይዞ መሄዱ የማይቀር ነው። ነገር ግን አሁን ያለው ነገር ሲስተካከል ያኔ ጉዳይ ሲወጣ ማለት ነው። ግን እዚህ ጋር ምን መሰላችሁ ውዶች፣ አሁን ሰምታለች እርግብ ያን የተባለው ነገር በደንብ ሰምታለች። አሁን ምንድነው ያደረገች ያለችው እርግብ? Okay እቺ ሴትዮ አልተፋታችኝም ማለት ነው። እቺ ሴትዮ ቤቱን በስሜ አልቻለችም ማለት ነው። ስለዚህ እርግብ አእምሮሽን ሰፋ አድርጊና አስቢ ትላለች። ምን ማድረግ አለብኝ አሁን ላይ? በቃ ሌላ ማንም ሊያግዘኝ የሚችል የለም፣ ወደ አክስቴ ቀጥታ መደወል አለብኝ ብላ ወደ አክስቷ ትደውላለች። አክስቷ እንግዲህ አስደብድባትም የለ አስደብድባታለች። ደውላ ደግሞ ነው ያስደበደብኩሽ ምናምን ብላም አልነገረቻትም። እና እርግብ ስትደውል የአክስትየው ስልክ ማለትም የወይዘሮ ባዩሽ ስልክ አይሰራም። በጣም ትናደዳለች። ማለት ይጠራል አታነሳም፣ ይጠራል አታነሳም። ለምን ተናዳባታለች። ሁኔታውን ጉዷን እኮ አልሰማችም። እየተፈጠረ ያለውን ነገር ብትሰማ፣ ኖላዊ ቤት ሄደ የሚባለውን ብትሰማ ሮጣ ነበረ ባዩሽ ቤት የምትደርሰው ሲጀመር ማለት ኖላዊ ሳይወጣ እንዴት ይመጣን ይሄ ሰውዬ፣ እንዴት ሜላት ምን አስበሽ ነው ብላ ሌላ ችግር ነበረ የምትፈጥረው። ደስ የሚለው ነገር ግን አሁን እሷ ቤትም እየመጣች ስላልሆነ ሜላትም አሁን ላይ የምታደርገውን ነገር ሁሉ ወደ ውጭ እንኳን ልትወጣ እንደው የሆነ ቦታ እንኳን ልትሄድ ስትል ቶሎ ብላ የምታማክረው ባዩሽን ነበር። አሁን ያን ነገር መቀነሷ ለቤቷ ችግር safety ነው ማለት በቃ ችግር እንዳይመጣ cover ያደርጋል። ምክንያቱም የቤቱ ዋና ችግር የቤቱ ዋና ጭንቀት ማናት? ባዩሽ ናትኝ። ባዩሽ የቤቱ ችግር ናት። እና ምንድነው የተፈጠረው እንግዲህ ወደ ባዩሽ ትደውላለች እርግብ። ባዩሽ ደግሞ አታነሳላት። ወይኔ አክስቴ በቃ አሁን አንቺም በቃ ተቀይመሽ ነው ማለት ነው ምናምን ብላ ታዝናለች። ከዛ ግን እንግዲህ የተፈጠረው ነገር ምንድን ነው መሰላችሁ? እርግብን መትቷት የለ ምናሴን ይቅርታ ጠይቃ ምናሴን እርግብ ጋር ይሄድና ማለት ነው አቶ መስፍን ምን ሆነሽ ነው የተከስሽው? ምን ሆነሽ ነው እዚህ ቁጭ ያልሽው? እኔ እኮ ሳጣሽ ጊዜ ሳለ ምናምን ብሎ የማስመሰል ነው። ለምን በቃ ሜላት እንድታምን ሜላት እሺ በቃ እንድትል አይነት ነገር ምን ያደርጋል ና በጣም የተናደደ ምናምን በቃ እንደዛ ነገር መስሎ አቶ መስፍን ምን ይላል? ናና ይቅርታ ጠይቃት ይለዋል ምናሴን። በዛ ሰዓት ምናሴ እሷን ይቅርታ ምናሴ ደግሞ የሆነ ነገር ካላጠፋ ይቅርታ መጠየቅ አይፈልግም። አባቱን ስላከበረ ብቻ ግን እርግብን እሺ ይቅርታ አላት ማለት ነው። ከዛ ቀወጡት። ሰላምና ሜላት በጣም ነው የተናደዱት። እንዴ በተለይ በተለይ ሰላም በጣም በቃ ተናገረችው። አቶ መስፍን እኔ እኮ እንደ አባትም እንደ ወንድምም ሆኖ እየመከረ ያሳደገኝ እሱ ነው አንተ አይደለም ብላ በጣም ነው የተቆጣችው ማለት ነው አቶ መስፍንን በጣም። እሱ ብቻ አይደለም ሜላትም በጣም ተቆጥተዋለች። ሊተኛ ሲል እንደገባ የምን መኝታ ነው? ተነስ፣ እኔ አንተን እየጠበቅኩ አይደል እንደ ያለሁትኝ። ምን ያክል ምናሴ በእኔ ዘንድ መሆኑ ምን ያክል ቦታ እንዳለው ታውቃለህ አይደለም? ይቅርና በእርግብ ፊት ጭራሽ በእርግብ ፊት ነው እንደዛ ያልከው። ምናሴ ጥሩ ልጅ እንደሆነ ታውቃለህ። ካልተሳሳተች በስተቀር ያን ሊያደርግ እንደማይችል ታውቃለህ። እንዴት ይህንን ስራ ትሰራለህ? ብላ ሜላት በጣም ቀውጠዋለች። እዚህ ጋር እውነቷን ነው። እሱም ደግሞ የማስመሰል አይነት ነገር ስለሆነ እሱም በራሱ ትክክል ነው። አሁን እንግዲህ መጨረሻው ግን ምንድን ነው የሚሆነው ስንል ዞሮ ዞሮ ፎቶዋ ተገኝቷል። ያን የእውነት ይወጣል። እርግብ ደግሞ ምን እያለች ነው? በቃ አክስቴ ካላነሳችልኝ ከዚህ ቤት ቀስ ብዬ ልጥፋ እያለች ነው። እና አክስቷ ጋር ስትደውል አክስቲቱ አላነሳችም። እርግብ የወሰደችው አማራጭ ምንድን ነው? ከዛ ቤት መጥፋት ነው። ሱቁንም ሳትሸጥ ቤትም ሳይሰጣት በባዶዋ እንደገባች በባዶዋ ልትወጣ በዝግጅት ላይ ትገኛለች ማለት ነው። ውዶችዬ እንግዲህ አብራችሁኝ እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ በጣም አመሰግናለሁ። ኖላዊ ድራማ ብዙ የሚያስተምሩ ነገሮች አሉት። በሌላ በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። ቪዲዮውን like፣ subscribe፣ share ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ bye bye ውዶችዬ።